ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦችን እነሆ። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ከፌዴራል መንግስት፣ ከተባበሩት መንግስታት ድርጅትና ከሌሎች ለጋሽ ድርጅቶች ጋር በመሆን በ2008-2009 የምርት ዘመን ያደረገው የዳሰሳ ጥናት ይፋ አድርጓል። በርካታ ጋምቢያውያን ከሀገራቸው ለቀው ወደ ሴኔጋል እየተሰደዱ ነው። አብራችን ቆዩ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያ ታዳሽ ኃይልን በመጠቀምና አረንጓዴ ልማትን ማዕከል ያደረገ የዘላቂ ልማት ስራዎችን በማከናወን ግንባር ቀደም ሚና እየተጫወተች መሆኑን ገለጹ። ጠቅላይ ሚኒስትሩ በዳቮስ ከስዊዘርላንድ ፕሬዚዳንት ዶሪስ ሊውተርድ ጋር ባደረጉት ውይይት የስዊዘርላንድ ባለሀብቶች በኢትዮጵያ ያለውን ምቹ ኢንቨስትመንት እንዲጠቀሙ ጥሪ አቅርበዋል። የስዊዘርላንድ ፕሬዚዳንት ዶሪስ ሊውተርድ በበኩላቸው ኢትዮጵያ በአፍሪካ ቀንድ ስደተኞችን በመቀበልና በዘላቂነት የምታደርገው ጥረትንም አድንቀዋል። ዝርዝሩን ከዳቮስ እንደደረሰን እናቀርባለን። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ከፌዴራል መንግስት፣ ከተባበሩት መንግስታት ድርጅትና ከሌሎች ለጋሽ ድርጅቶች ጋር በመሆን በ2008-2009 የምርት ዘመን ያደረገው የዳሰሳ ጥናት ይፋ አድርጓል። ኮሚሽኑ ለዓለም አቀፍ ለጋሽ ድርጅቶች ባቀረበው ይህ የዳሰሳ ጥናት ውጤት በደቡብና ደቡባዊ ምስራቅ የአገሪቱ ክፍል የሚገኙ 5.6 ሚሊዮን ዜጎች ለድርቅ ተጋላጭ መሆናቸውን አስታውቋል። ዘገባው የሪፖርተራችን ሙሉጌታ ተስፋይ ነው። ሙባረክ መሐመድ ያቀርበዋል።
በኢትዮጵያ በ2007-2008 የምርት ዘመን በ50 ዓመት ታሪክ ከፍተኛ ነው የተባለው ድርቅ መከሰቱ ይታወሳል። ለዚህም መንግስት ከ16.5 ቢሊዮን ብር በላይ በመመደብ በሰውና በእንስሳት ላይ ጉዳት ሳያደርስ ድርቁን መከላከል ተችሏል። አሁን ግን በተቃራኒው በ2008-2009 በነበረው አመቺ የክረምት ዝናብና ለዘርፉ በተሰጠው ትኩረት ከፍተኛ ምርት እንዲገኝ አድርጓል። በኦሮሚያ አንዳንድ አካባቢዎችና በኢትዮጵያ ሶማሌ ክልል የነበረው የዝናብ እጥረት የአካባቢውን ነዋሪዎች ለድርቅ ተጋላጭ እንዲሆኑ አድርጓል። ክስተቱን ለመገምገም ከፌዴራል መንግስት፣ ከተባበሩት መንግስታትና ከሌሎች የግብረ ሰናይ ድርጅቶች የተውጣጣ ቡድን አካባቢውን በታህሳስ ወር መጀመሪያ ላይ ጎብኝቷል። በዚህም የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ከአጋር ድርጅቶች ጋር ያደረገውን የዳሰሳ ጥናት ይፋ አድርጓል።
የተረጂ ቁጥር በ January 2016 10.2 የነበረው በ January 2017 አሁን በያዝነው ወደ 5.6 ቀንሷል። ይህ 44% ነው የቀነሰው እና ትልቅ ለውጥ ነው በቁጥር ላይ ያለው። ይህን ጠበቀ ሆኖ ግን 5.6ቱ ከየት ነው የመጣው ለሚለው አንደኛው ደጋና ወይና ደጋማ በሆኑ አካባቢዎች ላይ ባለፈው የጎርፍ አደጋ ምክንያት ጉዳት የደረሰባቸው አካባቢዎች አሉ። ከዛ ባሻገር ደግሞ ኪስ ቦታዎች የክረምት ዝናብ ያለመመጣጠን ችግር ያጋጠማቸው ናቸው ያሉቱ። ከዛ ውጪ ግን አብዛኛው የአርብቶ አደር አካባቢዎች ናቸው።
የኢትዮጵያ መንግስት በአፍሪካ ትልቁን የድርቅ አደጋ ኤልኒኖን ለመከላከል ያደረገው የተቀናጀ ጥረት የሚደነቅ እንደሆነና አሁን ያጋጠመውን የድርቅ አደጋ ስጋት ለመከላከል የዓለም አቀፍ አጋር ድርጅቶች ትብብር አስፈላጊ መሆኑን በተባበሩት መንግስታት ድርጅት በኢትዮጵያ የሰብአዊ እርዳታ አስተባባሪ ወይዘሮ አሁና ኢዛዋኩና ተናግረዋል።
The 2016 El Nino induced humanitarian crisis was one of the worst.
በ2016 የተከሰተው ኤልኒኖ በአህጉሪቱ አስከፊ ከሚባሉት አንዱ ነበር። ይሁን እንጂ ብዙ ሰው ስለ ድርቁ አልሰማም። ይህ የሆነው ደግሞ መንግስት በሰጠው ልዩ ትኩረትና ባደረገው የመከላከል ጥረት ነው። ለዓለም አቀፍ ማህበረሰቡም ትልቅ ትምህርት ሆኗል። አሁን ላጋጠመው ድርቅም የተቀናጀ ስራ እየተሰራ ነው። የዓለም አቀፍ አጋር ድርጅቶችም ድጋፍ ያስፈልጋል።
አደጋውን በዘላቂነት ለመከላከል የውሃ አጠቃቀም ልምድን ማዳበር አስፈላጊ በመሆኑ መንግስት ትኩረት ሰጥቶ እየሰራ እንደሚገኝም ተገልጿል።
በሌላ በኩል በባሌ ዞን የተረጂዎች ቁጥር መቀነሱን የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት አስታወቀ። በዞኑ ለመስኖና ለምርታማነት እድገት የተሰጠው ትኩረት ለለውጡ መገኘት ምክንያት ሆኗል። ፀሐይ ኃይሉ ዝርዝር አላት።
በባሌ ዞን ባለፈው ዓመት በድርቅ ምክንያት ለእርዳታ ተዳርገው የነበሩ የሰዎች ቁጥር እየቀነሰ መምጣቱን ነው የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ያስታወቀው።
ከአምና ጋር ሲነጻጸር የእርዳታው መጠን የተረጂው ቁጥር ቀንሷል። በአጠቃላይ ስንወስድ አምና ወደ 398 ሺህ የሚሆኑ ናቸው ሲረዱ የነበሩት። አሁን ደግሞ ወደ 3 ሺህ ምርትና ምርታማነቱ ከአምናው ጨምሯል ብሎ መውሰድ ይቻላል።
የተረጂው ቁጥር እንዲቀንስ ካደረጉ ምክንያቶች መካከል ደግሞ ለዘንድሮ ምርት የሚሆን ምርጥ ዘር በድርቁ ጉዳት ለደረሰባቸው አርሶ አደሮች መንግስት በማቅረቡና ሌሎች ተጨማሪ ስራዎችን በመሰራታቸው መሆኑ ተገልጿል።
የክልሉ መንግስት ወደ 28 ሚሊዮን ብር በመበጀት ወደ 17 ሺህ ኩንታል የሚሆን የተለያዩ ምርጥ ዘሮች ተገዝተው ለአርሶ አደሩ ለ18ቱም ወረዳዎች ማለት ይቻላል ተከፋፍሏል። ይሄም ምርት እና ምርታማነት እንዲጨምር ከፍተኛ አስተዋጽኦ ያደርጋል ብለን ነው የምንጠብቀው።
Barreen gaddaa homtuu hin jiru, barreen gaddaa akka naannoo kana
አምና እዚህ አካባቢ ምርት አልነበረም። አየሩ በመቀየሩ ድርቅ ነበር። እናም 2 ሄክታር መሬት ላይ ስንዴ ዘርቼ ምንም አይነት ምርት አላገኘውም። ዘንድሮ ግን መንግስት ለዘር የሚሆን ምርጥ ዘር ስለሰጠን፣ ዝናቡም ጥሩ ስለነበረ ከዘራሁት 2 ሄክታር መሬት ላይ 150 ኩንታል ስንዴ ያገኛሉ ብዬ አስባለሁ።
እዚህ አምና እንግዲህ ዝናብ የለም፣ የዘራ ነውም እንደዛው ነው የጠፋው። ምንም አላገኘንም። ዘንድሮ እግዚአብሔር የተመሰገነ ይሁን፣ ያው ሰርተናል፣ አግኝተናል።
ሌላኛው አርሶ አደሩ ከተረጂነት እንዲላቀቅ ያደረገው ደግሞ አርሶ አደሩ ከዝናብ ጠባቂነት ተላቆ በመስኖ ልማት ስራ እንዲሰማራ መደረጉ እንደሆነም ተገልጿል። ለዚህም የክልሉ መንግስት በዞኑ ሲናና ወረዳ በ17 ሚሊዮን ብር ያስገነባው የመስኖ ፕሮጀክት አንዱ ሲሆን ፕሮጀክቱም ከ200 ሄክታር መሬት በላይ ያለማል። ከ650 በላይ የአካባቢውን አርሶ አደሮች ተጠቃሚ እያደረገም ነው።
Misooma jallisii irratti baay'ee fayyadamaa ture.
በመስኖ በጥሩ ሁኔታ ነው እያለማን ያለ ነው። በፊት እዚህ አካባቢ ወንዝ ቢኖርም አቅም ስለሌለን በባህላዊ መንገድ በአነስተኛ መንገድ ነበር የምናለማው። አሁን ግን መንግስት ይህንን ዘመናዊ መስኖ ከሰራልን በኋላ ግን በጥሩ ሁኔታ እያለማን ተጠቃሚ እየሆንን ነው።
በዞኑ የተረጂው ቁጥር እየቀነሰ ይምጣ እንጂ በቆላማው አካባቢዎች ድርቁ በመኖሩ መንግስት አሁንም ድጋፍ እያደረገ እንደሚገኝ የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት አስታውቋል።
በኢትዮጵያ አሳሳቢ ደረጃ ላይ የደረሰውን የትራፊክ አደጋ ዘላቂ መፍትሄ ለመስጠት እየተሰራ ነው። በትምህርት ቤት አካባቢ ያለውን የትራፊክ አደጋ ለመቀነስ እየሰሩ ያሉ የተማሪ ትራፊኮችም በጉዳዩ ለውጥ እያመጡ ነው። ይሁን እንጂ አንዳንድ አሽከርካሪዎችና እግረኞች ለተማሪ ትራፊኮች ታዛዥ አለመሆናቸው ስራው ላይ ተጽዕኖ ፈጥሯል። ሜሮን በረዳ ተጨማሪ ዘገባ አጠናክራለች።
በኢትዮጵያ የመንገድ ትራፊክ አደጋ የሰውን ሕይወት በማጥፋት ቀዳሚውን ደረጃ እንደያዘ መረጃዎች ያሳያሉ። ባለፈው 2008 ዓመተ ምህረትም በሀገሪቱ ከ4350 ሰዎች በላይ ሕይወታቸውን ሲያጡ ከ1000 በላይ የሚሆኑት ደግሞ ቀላልና ከባድ የአካል ጉዳት እንደደረሰባቸው ነው የተገለጸው። በዋና ከተማዋ አዲስ አበባ ደግሞ ከ400 በላይ የሚሆኑ ሰዎችን ለህልፈተ ሕይወት ዳርጓቸዋል። የነገሩን አሳሳቢነት የተረዳው የሕዝብ ተወካዮች ምክር ቤትም ዘላቂ መፍትሄ በሚሰጥበት ጉዳይ ላይ መክሯል። አሁን አደጋውን በማድረስ ጋሪዎችና ብስክሌቶችም ስማቸው እየተነሳ መሆኑንም ጭምር። የመንገድ ትራፊክ ባለሙያዎች ደግሞ ኢኮኖሚያዊ ጉዳቱም ቀላል አይደለም ይላሉ።
አሁን አሁን በንብረት ላይ የሚደርሰውም አደጋ ከ1 ቢሊዮን የማይተናነስ ነው በየዓመቱ በትራፊክ አደጋ የሚወድመው ማለት ነው። በተለይም እንደ ሀገራችን ገና በማደግ ላይ ያለች ሀገር በትራፊክ አደጋ ምክንያት የሚወድመው ንብረት፣ የሚወድመው የሰው ሕይወት እና የሚጠፋው አካል ሁሉ ለትራፊክ አደጋ ሀሳብ እንድሰጥ ወይም ጥንቃቄ እንድናደርግ የሚያሳስበን ነው ማለት ነው።
ለትራፊክ አደጋ ተጋላጭ ከሆኑት የህብረተሰብ ክፍሎች ህጻናትና በመካከለኛው እድሜ ላይ የሚገኙት ቁጥራቸው የሰፋ ነው ተብሏል። ይህን የአደጋ መጠን ለመቀነስ ለተማሪዎች የረዳት ትራፊክነት ስልጠና በየጊዜው ይሰጣል። ይህ ስልጠና በትምህርት ቤቶች አካባቢ የሚደርሰውን የአደጋ መጠን እየቀነሰው ነው።
ብዙ ትምህርት ቤቶች ለትራፊክ አደጋ ተጋላጭ በሆኑ መንገዶች ላይ ነው ያሉት። ለአብነት ብንወስድ ባለፈው 2008 ዓመት በመጀመሪያ 6 ወር እንኳን በትምህርት ቤቶች አካባቢ የሞቱ ተማሪዎች ቁጥር ወደ 36 አካባቢ ነው። ይሄ ከፍተኛ ቁጥር ነው። ስለዚህ እነዚህ የረዳት ትራፊክ ተማሪዎች የትምህርት ቤት ማህበረሰቡን በትምህርት መውጫና መግቢያ ሰዓት ላይ በማስተናበር ወንድሞቻቸውን፣ እናቶቻቸውን፣ ጓደኞቻቸውን ከአደጋ እንዲታደጉ የምናደርግበት አንደኛው መንገድ በመሆኑ ነው።
እጅግ ብዙ ትምህርት ቤት አካባቢ የሚደርሱትን የትራፊክ አደጋዎች ቀንሷል ማለት ይቻላል። ምክንያቱም data ችን አሁን የሚያሳየው ስራ አካባቢ፣ ገበያ ስፍራዎች አካባቢ፣ ቤተ ጸሎት አካባቢ፣ መዝናኛ አካባቢ፣ ትምህርት ቤት አካባቢ ብሎ ነው data የሚያዘው። ትምህርት ቤት አካባቢ የሚለው የ data አሁን በጣም የቀነሰ ነው።
እነዚህ የተማሪ ትራፊኮች በአንዳንድ እግረኞችና አሽከርካሪዎች ጥቃት እንደሚደርስባቸው ተገልጿል። ይህን ድርጊት ሲፈጽም የተገኘ አካልም መደበኛ የትራፊክ ሕግን እንደጣሰ ተቆጥሮ እርምጃ ይወሰድበታል ተብሏል።
ኮፍያ ከላያቸው ላይ እያነሱ የመሄድ በጣም ህገወጥ የሆነ ነገር እየሰሩ ነበር። ለዚህ ተገዢ ያልሆነ አሽከርካሪ ደግሞ ህገወጥ አሽከርካሪ ነው ወይም እግረኛውም ቢሆን ማለት ነው። ይህንን የሚጥሱ ህጻናቶች ናቸው፣ ወጣቶች ናቸው፣ ምን ያደርጉኛል ብለው የሚጥሱ ካሉ እንደ ማንኛውም መደበኛ ትራፊክ ፖሊስን እንደጣሱ ተደርጎ ነው የሚቀጡት።
የአዲስ አበባ ከተማ አስተዳደር የመንገድ ትራፊክ ማኔጅመንት ኤጀንሲ ከአዲስ አበባ ፖሊስ ኮሚሽን ጋር በመተባበር 936 የተማሪ ትራፊኮችን አሰልጥኖ ወደ ስራ አሰማርቷቸዋል።
ቀደም ሲል ወዳነበብኩት ዜና አልፋለሁ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያ ታዳሽ ኃይልን በመጠቀምና አረንጓዴ ልማትን ማዕከል ያደረገ የዘላቂ ልማት ስራዎችን በማከናወን ግንባር ቀደም ሚና እየተጫወተች መሆኑን ገለጹ። ጠቅላይ ሚኒስትሩ በዳቮስ ከስዊዘርላንዱ ፕሬዚዳንት ዶሪስ ሊውተርድ ጋር ባደረጉት ውይይት የስዊዘርላንድ ባለሀብቶች በኢትዮጵያ ያለው ምቹ ኢንቨስትመንት እንዲጠቀሙ ጥሪ አቅርበዋል። የስዊዘርላንዱ ፕሬዚዳንት ዶሪስ ሊውተርድ በበኩላቸው ኢትዮጵያ በአፍሪካ ቀንድ ስደተኞችን በመቀበልና በዘላቂነት የምታደርገውን ጥረትም አድንቀዋል። ሰኢድ ሙሄ ከዳቮስ ተጨማሪ መረጃ አለው።
ዲፕሎማሲያዊ ግንኙነት ከጀመሩ ከ60 ዓመታት በላይ ያስቆጠሩት ኢትዮጵያና ስዊዘርላንድ ዘርፈ ብዙ የሁለትዮሽና ዓለም አቀፋዊ ግንኙነት ታሪክ አላቸው። በተለይም በንግድና ኢንቨስትመንት መስክ ያለው የሁለቱ ሀገራት ትብብር ከቅርብ ጊዜ ወዲህ በከፍተኛ ደረጃ እየጨመረ መምጣቱን መረጃዎች ያመለክታሉ። ይህንን ግንኙነታቸውን ወደ ላቀ ደረጃ ለማሸጋገር ታዲያ ከ2 ዓመት ገደማ በፊት የወቅቱ የሀገሪቱ ፕሬዝዳንት ሲሞኒታ ሶማሩጋ በኢትዮጵያ ጉብኝት ማድረጋቸው የሚታወስ ነው። አሁን ደግሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከአሁኑ የሀገሪቱ ፕሬዝዳንት ዶሪስ ሉትዋርድ ጋር በስዊዘርላንድ ዳቮስ በኢትዮጵያና በአውሮፓ ህብረት በተለይም ከስዊዘርላንድ ጋር ባለው የንግድና ኢንቨስትመንት እንዲሁም አህጉራዊና ዓለም አቀፋዊ ጉዳዮች ላይ ተወያይተዋል። የጠቅላይ ሚኒስትሩ ልዩ ረዳት አቶ እውነቱ ብላታ እንደገለጹት ኢትዮጵያ በአፍሪካ ቀንድ ስደተኞችን በመቀበልና በዘላቂነት እንዲቋቋሙ ለማድረግ የምታከናውናቸውን ስራዎች ስዊዘርላንድ እንደምታደንቅ ፕሬዝዳንት ዶሪስ ሉትዋርድ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸውላቸዋል ነው ያሉት።
በተለይም ኢትዮጵያ በአፍሪካ ቀንድ ስደተኞችን በማስተናገድ በኩል ያላትን በጎ ሚና ትልቅ አድናቆት ሰጥተዋል። በስደት የመጡትን ሰዎች በተለይም ወጣቱን ወደ ትምህርት በማሰማራት ለቀጣይ ሕይወታቸው ምቹ ሁኔታዎችን በማመቻቸት ኢትዮጵያ ያደረገች ያለው ጥረት ትልቅ ተሞክሮ እና ትልቅ ምስጋና የሚቸረው መሆኑን፣ በዚህ መልክ ስዊዘርላንድም እንደ አገር እንደ መንግስት ኢትዮጵያ የምታደርገውን በጎ እንቅስቃሴ የምትደግፍ መሆኗን፣ ከዛም ባሻገርም ኢትዮጵያ በአፍሪካ ቀንድ ስለምትጫወተው ሰላምና ጸጥታን በማስከበር ሂደት ስለምትጫወተው ሚናም ሰፊ ውይይት አድርገዋል። በዚህም የስዊዘርላንድ ለመደገፍ ፈቃደኛ እንደሆነ።
የስዊዘርላንድ ባለሀብቶች በኢትዮጵያ ያለውን ምቹ የኢንቨስትመንት ሁኔታ በመጠቀም መዋለ ንዋያቸውን በሚያፈሱበት ሁኔታ ላይ በጋራ እንደሚሰሩም አረጋግጠዋል።
ስዊዘርላንድ ባለሀብቶች ኢትዮጵያ ውስጥ መጥተው ኢንቨስት የሚያደርጉበት ሁኔታ ላይ ምቹ ሁኔታ በኢንቨስትመንት በኩል በኢትዮጵያ እንዳለ ጠቅላይ ሚኒስትር ገልጸውላቸዋል። ከዚህም በላይ ከዚህ በፊት የመጡት እና ኢትዮጵያ ኢንቨስት እያደረጉ ያሉት ባለሀብቶች የበለጠ ኢንቨስትመንትን በማበረታታት ኢትዮጵያ ውስጥ ያለው ምቹ ሁኔታ ተጠቃሚ እንዲሆኑ እንደሚገልጹ፣ ለንግዱ ማህበረሰብ ወይም ለባለ ሀብቶቹ እንደሚገልጹ ቃል ገብተዋል እና የኢትዮጵያና የስዊዘርላንድ ግንኙነት የበለጠ የሚጠናከርበት ላይ ነው ሰፊ ውይይት ያደረጉ።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለፕሬዝዳንት ዶሪስ ሉትዋርድ እንደገለጹትም ኢትዮጵያ ታዳሽ ኃይልን የሚጠቀምና አረንጓዴ ልማትን መሰረት ያደረገ ልማት በማካሄድ ግንባር ቀደም ሚና እየተጫወተች መሆኑን ተናግረዋል።
በተለይም በአረንጓዴ ልማት ኢኮኖሚ ኢትዮጵያ አብነታዊ የሆኑ ሚናዎችን በአፍሪካ እየተጫወተች መሆኑ ክቡር ጠቅላይ ሚኒስትራችን ገልጸውላቸዋል። በተለይ ታዳሽ የኃይል ምንጮችን በማጠናከር በማጎልበት ልማቶቿን አብዛኛውን ልማቶቿን የምታካሂደው ከታዳሽ የኤነርጂ ምንጮች መሆኑን፣ ይኸውም ከንፋስ፣ ከጂኦተርማል እንዲሁም ከሃይድሮ በመሳሰሉት ላይ ያተኮረ እንደሆነ ልማታችንና ዘላቂ ልማት አረንጓዴ ኢኮኖሚ ማዕከል ያደረገ የካርቦን ልቀትን የቀነሰ ቢቻል zero net የሆነ ኢኮኖሚ እየገነባን እንደሆነ በዚህ ላይ ውይይት አድርገዋል። በዚህ መልክ ስዊዘርላንድ የራሷን ድጋፍ እንደምታበረክት፣ በዓለም አቀፍ መድረክም የምትጫወተው ሚና እንዳለ ሁሉ ሆኖ ከአፍሪካ ጋርም በተለይም ከኢትዮጵያ ጋር በዚህ ዙሪያ ላይ ተባብራ እንደምትሰራ ተናግረዋል።
መሪዎቹ በዓለም አቀፍ የጸረ ሽብር ህብረትና ሌሎች ጉዳዮች ላይም በትብብር ለመስራት በሚቻልባቸው ጉዳዮች ላይ ተወያይተዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰኢድ ሙሄ ከዳቮስ ስዊዘርላንድ።
ቀስቃሽ አያስፈልገንም። እንዲያውም እንዳምባውግ ተፋሰስ አሁን ሴቶች ነው ቀድመን የምንመጣ።
አፈሩ ተበጥብጦ እንዳይሄድ አፈራችን ለማስቀረት ግድባችን ገድበን ልማታችን እንጠነክር ከልማና ለመዳን ነው የምንሰራው ያለ።
አምናም ተሞክሯል፣ ችግኝ ተተክሏል፣ ያ ዓለም ልሟል። አሁንም ደግሞ ያን እየቆፈርነን ነው።
ዜናው በቀጥታ የሚተላለፍላችሁ ከኤቢሲ ነው። ወደ ዜና አልፋለሁ። በርካታ ጋምቢያውያን ከሀገራቸው ለቀው ወደ ሴኔጋል እየተሰደዱ ነው። የሀገሪቱ ፕሬዚዳንት ያያ ጃሜንም ከስልጣን የመልቀቅ ፍላጎት እንደሌላቸው እየገለጹ ይገኛሉ። አማረ ተመስገን ዘገባ አጠናክሯል።
ላለፉት 22 ዓመታት ጋምቢያን የመሩት ፕሬዝደንት ያያ ጃሜህ ከወር በፊት የተካሄደውን ፕሬዝደንታዊ ምርጫ ተከትሎ የሰጡት አወዛጋቢ ምላሽ መቋጫ አልተገኘለትም። ፕሬዝዳንቱ ስልጣን የማስረከብ ዝግጁነት እንደሌላቸውም ደጋግመው እየገለጹ ነው። የአፍሪካ ሕብረትም የፕሬዝዳንቱን ውሳኔ በመቃወም ስልጣን እንዲያስረክቡ የ5 ቀናት የጊዜ ገደብ ማስቀመጡ ይታወሳል። ከፕሬዝዳንት ያያ ጃሜ በኩል ግን የተሰጠ አዎንታዊ ምላሽ የለም። በሀገሪቱም የአስቸኳይ ጊዜ አዋጅ አውጀዋል። የፕሬዝዳንቱን ውሳኔ በመቃወም ሀገራቸውን ለቀው ወደ ሴኔጋል የሚሰደዱ ጋምቢያውያን ቁጥር ከዕለት ተዕለት እየጨመረ ነው።
አብዛኛውን ጊዜ አምስት ሚኒባሶች ናቸው ከጋምቢያ ተነስተው ሴኔጋል የሚደርሱት። ከምርጫው በኋላ ግን ቁጥሩ አድጓል። ከቅርብ ቀናት ጀምሮ እንኳን 25 ሚኒባሶች ተሳፋሪ ጭነው በየቀኑ ከሀገሪቱ እየወጡ ነው። ይህ በአውቶቡሶች የሚጓጓዘውን ተሳፋሪ ሳይጨምር ነው። በጣም መጨናነቅ ተፈጥሯል።
የፕሬዝደንት ያያ ጃሜህ ተፎካካሪ አዳማ ባሮም ከሀገር ወጥተው ሴኔጋል ውስጥ ይገኛሉ። የአዳማ ባሮ በዓለ ሲመት በነገው ዕለት ነበር በጋምቢያ የሚከበረው።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።